ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤቢ ሸዋ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ብሩኬ ያስታርቁኝ ከሀይሚ ጋር ብሏል እና ማለት ነው። እውነት ለመናገር ቅቤ ነው የቀባት ጸጉሯን። እንግዲህ በተለይ በነገራችን ላይ ማለት ነው ብሩኬ ከሀይሚ የሚወድለት ጸጉሯን ነው። ለዛ ነው ለሌላ ነገር አይደለም። በመጥፎ ነገር አትዩ ማለት ነው እና ሀይሚዬ ማለት ነው ለአንቺ አስቦ ነው ብሩኬ ማለት ነው። ታውቂያለሽ እንደሚወድሽ እንደሚያፈቅርሽ ማለት ነው። እና ለአንቺ ስላሰበ ነው እንጂ ለሌላ ነገር አይደለም። የኔ ቅመም ማለት ነው። እኔም ቦቆቅላ ማለት ነው። እና guys አስታርቋቸው ማለት ነው። እና አመላጅ ላኩት ለሀይሚ ማለት ነው። እና እንደውም ደግ አረገ እንኳንም ቀባሽ፣ ቆንጆ ነው ለራስሽ ማለት ነው። ታውቂያለሽ አሁን አዲስ አበባ ላይ ነው ያለሽው፣ እናትሽ ጋር አይደለም። ብሩኬ ለአንቺ በማሰቡ ነው እንደዛ ሊያረግ የቻለ ማለት ነው። ምክንያቱም የምትወጂውን የምታፈቅሪ ለአንቺ የሚያሰብ ጥግ ድረስ ነው ብሩኬ ማለት ነው እንጂ መጥፎ ነገር አይደለም። ታውቂያለሽ መጥፎ ነገር ሆኖ አይደለም። ራስሽ ራስ እንድልልሽ ጸጉርሽ ዞማ እንድሆንልሽ ነው የሚፈልገው እሱ ማለት ነው። እና ለዛ ነው እልሻለሁ የኔ ቆንጆ ሀይሚዬ የኔ ቅመም ማለት ነው። እና ትንሽ አልቅሳለች፣ ከፍቷታል በእርግጥ ማለት ነው። አትወድም፣ ያኔ ቅቤ አትወድም፣ ስለማትወድ ነው። ለዛ ነው እንግዲህ ማለት ነው። እና ደግሞ ቆንጆ ነው በመልካም ነገር ካሰብሽው ማለት ነው ሀይሚ ቅቤ አሪፍ ነው፣ ቆንጆ ነው ማለት ነው። እውነቴን ነው ምላሽ እና
ምን ሰርቷል ላልኩሽ እኔ ነኝ መልስ የጠየኩሽ ጥያቄ ምን እንደሆነ ታውቂያለሽ? እኔ ዳኒን ልንገርሽ፣ እኔ ዳኒን በቲክቶክ አይደለም የማውቀው፣ ዳኒን በቲክቶክ አይደለም የማውቀው እንዳናንተ ማለት ነው። በጣም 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 የአጎቴ ልጅ ጓደኛው ነው፣ አውቀዋለሁ። በጣም ስነ ምግባር ያለው ነው፣ ሰውን አክባሪ ነው። ገብቶሻል? በአካልም ስታዩ ዳኒ በቲክቶክ እንደምታዩ በአካል ደግሞ ስታዩ በጣም የሚያሳዝን ሰው ነው፣ ሚስኪን ሰው ነው። ዳኒን በቃ ብር እንኳን እያለሽ ብር የለኝም እንዲህ ቦታ ይሄን ስጠኝ ካልሽው ያለውን ብር ኬትም ከሌለው እንኳን ከሰው ተቀብሎ ነው የሚሰጥሽ። ስለሱ ማውራት እኔ የፈለግኩት የራሴ ምክንያት ስላለኝ ነው። ግም ለግም አብረህ አዝግም ይባላል። ስለዚህ እኔ ዳኒን ስለማውቀው ዳኒን ስለምወደው አልደግፈውም። አሁን ለምን መሰለሽ የማዳም ቅመም እኔ ከዳኒ የማዳም ቅመም ትበልጥብኛለች። የማዳም ቅመም ለእኔ ሽንት ቤት አጥባ የምታመጣው ወዝ ነው። ገብቶሻል? በእነሱ የተነሳ የማዳም ቅመሞች እየተሰደቡ ነው። ገብቶሻል? አዎ ዳኒ ሰው ሰርቷል። ዳኒ ቁም ነገር አድርጓል። ግን አሁን ቁም ነገሩን ጥንብ ጥንብ አሽትቶታል እያልኩ
አሁን እኮ እሱን የምታወሩ ሰዎች እናንተ ይሄ ነገር አንተን አይመጥንም ብላችሁ መመለስ ነው እንጂ መሳደብ አያስፈልግም።
ዳኒ ማንም ሰው አልሰደበውም። ዳኒን ማንም ሰው የሰደበው የለም።
ዳኒን ማንም ሰው አይሰርበውም። ማርያምን ነው የምላችሁ።
እኛ እዚህ ጋር ሁለቱንም ያቀረብናቸው አሁንም ነው የምነግርሽ፣ ዳኒም መጠየቅ አለበት። ይሄ ማን ነው የሚሉትም መጠየቅ፣ አብርሽም መጠየቅ አለበት። እቺ የአብርሽ ሚስትም የዳኒም ሚስት መጠየቅ አለባቸው እያልኩሽ ነው። እየተሸጓጎሩ እየመጡ እኛ መደበሪያ የምንሆንበት ነገር የለም እያልኩሽ ነው።
ማለት በቃ እነዚህ ሰዎች ከዳኒ እንደሚርቁ ማስደረግ ነው።
ዳኒ ደግሞ መራቅ መጀመሪያ እሱ ከእነሱ ህይወት ይራቅ። እውነትን ይዛችሁ ተዋጉ በእናታችሁ። እሱ አይደለ እንዴ ወደ እነሱ ህይወት እየሄደ ያለው?
Act የተሰጠው እኮ ነው እየሰራ ያለው። ዳኒሻ እኮ act የተሰጠው ነው እየሰራ ያለው። አሁን ይሄንን ነገር አብርሽ ባይፈቅድ ኖሮ ዳኒም አይሰራውም። ይሄን ቪዲዮ ልንገራችሁ ነው ማለት ነው።
ተደማመጡ።
መቼም ቤቱን ድረስ ደፍሮ የሄደው እኮ አብርሽ ፈቅዶ ወዶለት ነው። ግን እንደዚህ አይነት ስራ ባይሰራ ጥሩ ነው።
ሀያት ሮያል ይሰማሻል እናቴ? ሲጀመር ቤታቸው አንድ ነው፣ አንድ ግቢ ናቸው ሲጀመር ማለት
ነው። ግን ዳኒን አይመጥነውም ይሄ ስራ፣ እሱን አይመጥነውም። አሁን በሚሰራው ስራ ያኔ ህዝቡ እየጠላው ነው ያለው።
حبيبتي መመጠን አለመመጠን እነሱ subscribe ኣቸው ካደገላቸው ቤተሰቦቻቸውን ዘቅዝቁ ቢባሉ የሚዘቀዘቁ ነው። YouTuber ማለት ያሰክራል ገንዘቡ ማለት ነው። ገባሽ አይደል? ስለዚህ እነሱ ይተዋወቃሉ። እዛ ጋር የሚያደርጉት ድራማ፣ እዛ ጋር የሚፎካከሩት ነገር ለእኛ እንጂ እይታን ለመሳብ እንጂ ምንም ነገር እሷ እና እሱ ምንም የሚጨመርላቸው ምንም የሚቀነስ የለም። ይተዋወቃሉ። ገባሽ አይደለ?
በሰሞኑ በሰራው ስራ በፊት የሰራውን ስራ መርሳት አያስፈልግም። መርሳት የለብንም።
አዳምጪኝ። እኔ የፈለጉትን ቪዲዮ ይስሩ፣ የፈለጉትን ድራማ ይስሩ።
ሲቀጥል አብርሽ ጽጌን ቢያገባ ዳኒ ሩታን ቢያገባ እሱ አይመለከተኝም፣ ስራም አይደለም። ነገር ግን በ group እዚህ ቲክቶክ እና ዋትሳፕ ላይ ቴሌግራም ላይ እየተሰባሰቡ የመዳም ቅመሞችን ብር አዋጡ፣ ልብስ አትሙልን፣ ኬክ ቁረሱልን፣ አፓርታማ ቤታችንን አስጨረሱልን።
ይሄ ዳኒን አይወክልም። ይሄ ዳኒ ከማዳም ቅመም አንድ ሪያል አይፈልግም። ከማዳም ቅመም አንድ ሪያል አይፈልግም። ዳኒን ታውቁታላችሁ። በድሮ ከድሮም ጀምሮ።
አዳምጪኝ። አሁን ላይ
እኮ ዳኒን መለጠፍ አለባችሁ።
በመጀመሪያ እናቴ አዳምጪኝ። ስም ከመቀየራችሁ በፊት ማዳመጥ ደግሞ ልመዱ እሺ። በመጀመሪያ አሁን ዳኒ ምንድን ነው ዳኒና ጽጌ ያሉ ልክ እንደ እነ አብርሽና እንደ ሩታ በስማችን ፎቶችን profile አድርጋችሁ ቴሌግራም ከፍታችሁ ተሰባሰቡ፣ ማድረግ የምትፈልጉትን ሁሉ አድርጉ ብለው ተናግረዋል። አትሸወዱ። እስኪ እንደ ገመላ ማንም አይጎትታችሁ።
ላ ውድ እንደዛ ያለው ለምን እንደሆነ ታውቂያለሽ? ግሪስ ነው ጋር family group አላቸው። ሁሌ 24 ሰዓት ስለሱ ነው የሚያወሩት። አሁን ዩቱብ አይታችሁ ከሆነ ማለት ነው 24 ሰዓት ስለ ዳኒ ነው የሚያወሩት። የሚሰሩት ተስማምተው ነው ቪዲዮ አይደለ? ግን ማታ እሱን እየሰደቡት ነው የሚያድሩት።
ሀዩ ሀዩ የት ሀገር ልጅ ነሽ? ውዴ ንገሪኝ።
ኢትዮጵያዊ ነኝ።
አይደለም እኮ ኢትዮጵያዊ ነሽ አውቃለሁ። እኔ ለምሳሌ ኢትዮጵያዊ ወሎዬ ነኝ። እሺ አንቺ የት ነሽ? እስኪ
ለምን አስፈለገው?
የምሬን ነው የምላችሁ። በስተመጨረሻ እንግዲህ ያያችሁት ቪዲዮ ይሄን ይመስላል። ከወደዳችሁ ግን like፣ share፣ subscribe ማድረጋችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ ሀሳብ አስተያየታችሁ ቁጭ ቁጭ እንድታረጉኝ እፈልጋለሁ። መልካም ቆይታ።